በስተመጨረሻም አቶ ኖላዊ እውነታውን ሰበረው ማለት ነው። እርግብ በባዩሽ ጠባቂ ህይወቷን እንድትስት ተደርጓል። ያው እንግዲህ ሁሉም ሰው የዘራውን ያጭዳል ማለት ነው። ልክ እንደ እናቷ ወይዘሮ ሜላትን ባዶ ለማድረግ ነበር የተነሱት። በመጨረሻም እራሷ ላይ መጣ ይህ ነገር ማለት ነው። አሁን ላይ እንግዲህ ሰላምና አባቷ ተጣልተው አባቷም ያው ከቤት እንደወጣ ነው ያየ ነው። በመጨረሻ የሚሆኑ ወይዘሮ ሜላት ቤት መጥቶ እንግዲህ እውነታውን ሰብሯል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልን ዛሬ ደግሞ ተከታታይ ኖላዊ ድራማ ቀጣይ part ና ክፍል ይዘን መጥተናል ማለት ነው። እንግዲህ አሁን ላይ ያው አቶ ኖላዊና ሀንዬ በጣም እንደተጣሉ ነው ያየነው ማለት ነው። ያው ሀንዬ በጣም ከፍቷት ስለነበር አባት ያዋርደኛል በሚል አባቷ ከቤት ወጥቶ ሂዷል። አባትም እንግዲህ በየሄደበት ልጅ እያለ ተናፈቀችኝ በሚል ላይ ነው ያለው ማለት ነው። እንግዲህ አቶ ኖላዊ ወደ ሜላት ቤት በመሄድ እውነታውን ሰብሮታል ማለት ነው። ሀንዬ አሁን ላይ ብቸኛ ሆናለች፣ ወይ ከቤተሰቦቿ ወይ ከአባቷ ልትሆን አልቻለችም ማለት ነው። እርግብ ያው በባዩሽ ጠባቂዎች ህይወቷ እንድትስትና እንድትገደል ተደርጋለች። ምን እንደሚፈጠር አብረን እናያለን ማለት ነው። እንግዲህ ሀንዬ ከሁሉም ጋር ተጣልታ አባቷንም አስወጥታለች ማለት ነው። አባቷም ከቤት ወጥቶ የሚሄድበት አያውቅምና በባስ አንድ ቦታ ሄዷል። ወይዘሮ ሜላት ያው አሁን ላይ የእርግብን ፍቅረኛ ጠርታ ያን 50,000 ብር እንደሰጣትና አለመስጠቱን ለማረጋገጥ ተምቹን አነጋግረዋለች ማለት ነው። ተምቹዬም አዎ ሰጥቻለሁ፣ ግን ምን እንደምታደርገው አላቅም ብሎ ለወይዘሮ ሜላት ተናግሯል ማለት ነው። እንዴት 50,000 ብር ያህል ትሰጣለህ ብላ መልስ ስትሰጠው ስትጠይቀው ተጣልተን ስለነበር ያው ይቅርታ እንድታደርግልኝ ነው በሚል መልስ ነበር መልሱ ማለት ነው። ናው ላይ ይቅርታ እንግዲህ 50,000 ብርን ያህል ተሰጥቷታል ማለት ነው። ወይዘሮ ሜላት እንግዲህ 50,000 ብሩን እንደተቀበለች እውነታውን አገኘች ማለት ነው። እናም እርግብዬ አሁን ላይ እንግዲህ መጨረሻ ላይ ምን እንደምትሆን እናያለን ማለት ነው። ሀና ብቸኛ ሆናለች። አቶ ኖላዊንም ከቤት አስወጥታለች። መቶ ሲላት ከቤት አስወጥተዋለች ማለት ነው። እኔ አደራ በላሁ እያለች ነው። እናም አሁን ላይ እንግዲህ ሀንዬም ወደ ሰላምዬም ወደ ሀና ቤት ሄዳ ነበረ እና እሷንም ግን ልትቀበላት አልቻለችም፣ አስወጥታታለች ማለት ነው። እሷ ለብቻዋ ነው ያለችው እስካሁን ድረስ እንግዲህ ለቅሶ ላይ ናት። ከሁሉም ከቤተሰቦቿም ከአባቷም ጋር አልሆነችም። ግን እውነታውን ለምን አታወጣም የሚል ሀሳብ አለ ማለት ነው። አሁን ላይ እርግብ በጣም ደስተኛ ናት። ሱቅ ላይ ሆና እንግዲህ ተምቹዬ ሲሄድላትም ዛሬ በጣም ደስተኛ ነኝ፣ ያሰብኩት ተሳካልኝ፣ ከፍታ ላይ ወጣሁ እያለች ነው ያለችው ማለት ነው። ተምቹና ያሲርም ሆነው ሁላቸውም እና ኖላዊ ሆነው እንግዲህ እያወሩ ነበር ስለ ሀንዬ ጉዳይ። ሀንዬም ያው ሁላቸውንም እንዳኮረፈቻቸው እና ከቤት እንዳስወጣቻቸው ነው የሚነገረው የሚያሳየን ማለት ነው። እንግዲህ የትኛው እውነታ እንደሚወጣ አናውቅም። እንግዲህ ሰላምዬም ሀንዬ ስላስወጣቻት ሂጂ ብላ ለአባቴም አደራ አልበቃሁም እያለች ስለነበረም ከፍቷት ወደ ቤቷ ስትመለሱ ወይዘሮ ሜላት አግኝታት ስለነበረ ያው እንግዲህ የሀንዬን አባት ቤት መጥቶ እውነታውን መጠየቅ እፈልጋለሁ ነበር ያለችው። ወይዘሮ ሜላትም እንግዲህ እንደተባለው የሀና አባት ወደ ሜላት ቤት ሊመጡ ነው ማለት ነው። ከዛም መጥቶ እንግዲህ ሀንዬ ያው ተደውሎላት አባትሽን ነይ ወደ እናትሽ ውሰጂ ተብላ ይዛ ሄዳለች ማለት ነው። አባዬ ብላ ስትጠራው ራሱ አባዬ አትበይኝ ውሰጂኝና አንቺ ከቤት ውጥት ነው የምትይው ነበር ያላት። እና እንግዲህ አሁን ላይ እያወሩ ነበረ ማለት ነው። ተምቹን በመሀል ወደነ ሜላት ቤት ሲሄድ ወጣቱ ኖላዊ ከሜላት ጋር ቁጭ ብለው እያወራ ነበር ማለት ነው። እንግዲህ ልጄ እንዴት ነው እያለ እየጠየቃትም ነበረ።
ያው ስለ ፎቶውና ስለ መስቀሉ ነበር የሚያወሩት። በመሀል ያው እንዳየነው የቺ ስስት ተብዬዋ ነገር በየግርግዳውና በየምኑ አይደለ ተወጥፋ እያዳመጠቻቸው ነበር ማለት ነው። እና በጣም የሚገርም ነው የአሁኑ ላይ ማለት ነው። እንግዲህ መጨረሻው ምን እንደሚሆን አናውቅም። እኔ እንደምለው ከሆነ ያው የሀንዬ የሀና እውነት እየወጣ ነው። የእርግብ ነገር ደግሞ የውሸት አንድ ቀን ትንሽ ጫፍ ጫፍ ደርሷል ማለት ነው። ሊጋለጥ ነው፣ እውነቱ ሊወጣ ነው። እንግዲህ አብረውን እንበላለን ሲሉ እችኛይቱ ወርቃለች። ወይዘሮ ባዩሽስ እንዴት ናት? አሁን ለምን ላይ ናት ማለት ነው። እና እርግብ አደጋ ደርሶባታል ምን ሀሳብ ላይ ነን ማለት ነው ያለ ነው። በጣም የሚገርም ነው። እንጃ ብቻ አለሁ አለም። ተምቹዬ እንግዲህ ወደነ እርግብ ቤት ተመልሶ መጥቶ ከወይዘሮ ሜላት ጋር ያለውን ወይዘሮ ሜላት ነበር የጠራችውና እየተነጋገሩ ነበር። እቺ እስስት እርግብ ተብዬዋ ደግሞ እንግዲህ ናት ነይ ቶሎ ሸኙ ብላ ስትላት ወይዘሮ ሜላት ያው መንገድ ላይ እየሄዱ እያወሩ ደስተኛ እንደነበረች ነበር ማለት ነው። ያው እንግዲህ ምን አስባ ነው እያለችም ለተምቹ እያወራችሁ ነበር ማለት ነው። እሱም ደግሞ ምንድን ነው ያልካት እኔን ሽንት ቤት ሄጄ ምን ነበር ያለች ያቺ ሴትዮ እያለች ስትጠይቀው 50,000 ብር ሰጥተሃታል አልሰጠሃትም የሚል ነበር ጥያቄዋ ማለት ነው። ወይዘሮ ሜላት እንዲህ ብላ አለችኝ እናትሽ ሲላት እሷም ጀመረች ማለት ነው። ማናት ምንድን ነው ምን አልካት? ምን አለች? ምንም እንዴት ነገርካት? በሚል ሀሳብ ከዛ ምን ተፈጠረ እያለችው እየጠየቀችው ነበረ። ለምን ሰጠሃት? ምን ልታደርገው ነው ስትላት አለ ይሄንን ከሷ ጠይቄ ነበር ያልኳት እያለ ነበር ማለት ነው። ያው ተምችዬ ምክንያቱ ሳይገባው ነግሯታል ማለት ነው። ብሩን 50,000 ብሩ እንደሰጠን ነበር። እርግብ አሁን ላይ እንግዲህ ጭንቀት ላይ ናት ያለችው ማለት ነው። እኔ እንጃ ግብዬም እንግዲህ ወይዘሮ ሜላት አሁን ላይ ማንንም ሰው አልፈልግም ብቻዬን መሆን እፈልጋለሁ ስላሉ ለብቻቸው ክላሳቸው ከፍታ ስለነበረ እርግብ ተብዬዋ ደግሞ ሂዳ ምንድን ነው ሆነሽ ነው እማዬ እያለች እየጠየቀቻት ነበረ። ከዛም ሲቀጥል እንግዲህ ወይዘሮ ሜላት ምላሿ ራሴን አሞኝ ነው ምንም አልሆንኩም እያለች ነበረ። እርግብ ተብዬዋ እንግዲህ የሀና ጉዳይ ነው አይደለ እንዲህ አደረገሽ እያለች ስትላት እንደውም እኔ ተጸጽቻለሁኝ ሀናን አለማመኔ እያለች ነበር። እርግብ እንግዲህ እንደዚህ ብላ ስትላት አሁን ላይ ንዴት ላይ ነው ያለችው ማለት ነው። ምክንያቱም እሷ ያው እርግብን ወይዘሮ ሜላትን እና ሀንዬን ያው ለማጣላት ስለሆነ ቆማ የተነሳችው ማለት ነው። አሁን ላይ እንግዲህ ሁሉም ቤተሰብ ያው ጸጸት ላይ ወድቋል ማለት ነው። ሀንዬ እንግዲህ እርግብን አምና ያን ነገር ስትነግራት ያንን መጥፎ ጎን ተጠቅማ እንግዲህ ጥሩ ጎኗንም ሆነ መጥፎ ጎኗን ተጠቅማ ሀናን ውድቀት ላይ አድርጋታለች። እየሰደበች አንቺን አምኜ ጓደኛ ነኝ ብዬ ብልሽ እንዴት ይሄን ትነግሪኝ ታዋርጂኛለሽ ብላ አለቻት ማለት ነው። እና እርግብ ተብዬዋ ደግሞ እኔና አንቺ እምን እየተፈላለግን መስቀልሽን ሁሉን ነገር ወስጄ እንዴት ጓደኛ እንሆናለን ብለሽ ታምኛለሽ እያለች እንግዲህ ከሱቁ ገፍትራ አስወጥታታለች ማለት ነው። ያው እንግዲህ ድሮስ ሀንዬ ያው በንጹህ ልባ ነበር ያመነቻት እውነታውን ሁሉ የነገረቻት ማለት ነው። እርግብ ተብዬዋ ግን ያው የእሷን ጎን ለመጠቀም ነው ያው ተመሳሳይ ነገር የሚሰራ ሰው ሁሌ መጥፎ ሰው የሚሰራ መጨረሻው እንግዲህ መውደቂያውን እያየን ነው ማለት ነው። ያው ከባዩሽ ጋርም ቅር እንደተባለች እና ባዩሽም በገዛ ብሯ እንግዲህ እርግብን አይተናል የተሰራው ማለት ነው። በመቀጠልም በመጨረሻ እንግዲህ እርግብ ከተምቹ ጋር ከቤት እየወጡ መንገድ ላይ እየሸኘችው ነበር። አጋጣሚ ያሲር እንግዲህ መንገድ ላይ እሱን እየጠበቀ ነበረ። በጣም ቆይቶ ስለነበረ እነ ወይዘሮ ሜላት ቤት እንግዲህ ተያይዘው አሁን መንገድ ላይ ወጥተው እየተሸኛኙ ነበር። ከዛም በኋላ እንግዲህ የተምች አጎት ደግሞ ሊያሲር እየደወለለት ነበር ማለት ነው። ያው እሱ እየተከታተለ ስለነበረ የእርግብ የባዩሽ ሰው እርግብን እንደሚከታተላት አቶ የተምቹዬ አጎት እያየ ነበር ማለት ነው። እና በመቀጠልም እንግዲህ እርግብ ተብዬዋና ተምቹ ከቤት እየወጡ እየሸኘችው ነበር። ከዛም ተምቹ እና እርግብ ተለያይተው ሲጨርሱ እርግብ ወደ ቤቷ ስትመጣ የተምቹ የወይዘሮ ባዩሽ ጠባቂዎች እርግብን እንቅ አድርገው ይዞ እንግዲህ ግድያ አድርሶባታል ማለት ነው። እየጮኸች ነበረ። ከዛም የደረሱላት ተምቹ ተብዬውና ያሲር ነበሩ። እንግዲህ አንጠልጥለው ወደ ቤት አስገብተዋታል ማለት ነው። እሷ በህይወት አለች የለችም የሚለውን ነገር በቀጣይ እናያለን ማለት ነው። ያው አሁን ላይ እውነቱ እየደረሰ ነው ማለት ነው። የሀና እውነት ሊወጣ ነው። የእርግብ ደግሞ መጨረሻው ምን ይሆን የሚለውን እናያለን ማለት ነው። እናም በመቀጠል እንግዲህ አቶ ኖላዊ የሀንዬን ጉዳይ ሲያነሱበት በጣም ይከፋዋል እና ልክ እንደ ፍቅረኛ ይመስል እሷ ሳታይኝ እየተደበኩኝ እሷን ማየት እፈልጋለሁ እያለ ነበር ማለት ነው። ምክንያቱም መብላትም ናፈቀችኝ እያለ ነበር። እውነት ነው እንዴ ልጅ አባትና ልጅ ሲራራቅ በጣም ይናፈቃል። እሷም ደግሞ ከፍቷታል ማለት ነው። አሁን ላይ እንግዲህ አቶ ኖላዊ ሀንዬ ይቅርታ ማድረግ አልቻለም። አባቴን ብለሽ እንዳትጠሪኝ እያላት ነበር ማለት ነው። በጣም የጠና የመረ ተጣልተዋል። የሚገርም ላይ ነው ያለው። እሱ ደግሞ ያው ቢጣሉም ልጄ ናትና ትናፍቀኛለች እያለ ነበር ማለት ነው። ምግብም ሁሉም ሊበላው አልቻለም። ሀንዬስ አሁን ምን ላይ ናት ማለት ነው? እናያለን እንግዲህ የመጨረሻውን ከወይዘሮ ሜላት ጋር የልጅነት ፎቶ ሁሉ ተገኝቶ ይገናኛሉ። እርግብ ተብዬዋ እንግዲህ በየሄደችበት ተለጥፋ ማዳመጥ ነበር። አሁን ላይ አደጋ ደርሶባት ቁጭ ብላለች ማለት ነው። ሀንዬ እንግዲህ አባቷን ወደነ ሜላት ቤት ይዛ ሂዳ እሷ ካገናኘቻቸው በኋላ ቁጭ በይም ብትላት ቁጭ ልል አልቻለችም እና ሂዳለች። እስኪ አሁን ላይ እንግዲህ ወይዘሮ ሜላት አቶ ኖላዊን እውነት 50,000 ብር እንደተቀበለና አቶ ምሳሌን እሱ እንደሆነ የገደለው ይጠይቁታል አይጠይቁትም? እንግዲህ ይህንን ነው የምናየው። የሀና ነገር እንግዲህ አባቷን የሚያስኮረፈባት ይሄ ነበር ማለት ነው። እንግዲህ ወይዘሮ ሜላት ጫፍ ላይ ደርሰዋል ሊጠይቁ ማለት ነው። እሱም ደግሞ ምን ሊሆን የሚለውን ቀጣይ እናያለን ማለት ነው። አቶ ወይዘሮ ሜላት አሁን ላይ ብቸኛ ሆነው ቁጭ ብለዋል። ሀንዬም ለብቻዋ እቤት እያለቀሰች ነው። እንግዲህ እንጃ ማንኛው ጋር እንደሚሆን ማለት ነው። ቀጣይ ላይ አብረን የምናየው ይሆናል። በነገራችን ላይ ያው ኖላዊ ድራማ አስተማሪና ስሚል አዝናኝ ድራማ ነው ማለት ነው። ስለ እናት፣ ስለ እህት፣ ስለ አባት ፍቅር ሁሉንም የሚያሳየን ነው። ግን እኔ የምለው ሁሌም ቢሆን የሀና እውነት መቼ እንደሚወጣ ሁላችንም ጉጉት ላይ ነን። ሀና እውነቱን አውጪ የሚለውን እናያለን ማለት ነው። ሜሊ እንትናም ድንብላልዬም እውነቱ የምታወጣበት ቀን ለሁላችንም እየናፈቀን ነው ማለት ነው። ምክንያቱም ሁሌም በቢላዋ እና እየተስፈራራች እየሰራች ነው። ሀንዬም በለቅሶ ላይ ናት። እውነት ሀና ወይዘሮ ሜላት ጋር የሀና እውነት ሲደርስ ያው በእርግብ ተብዬዋ እየታጠፈና እየተደባበቀ ይገኛል ማለት ነው። እንግዲህ እርግብ እውነት ሰሪ፣ ሀና ደግሞ እና የተምቹ አጎትም እንግዲህ አቶ ኖላዊ እንደከፋው ሲያይ ሀንዬን ሂደህ ይቅርታ ጠይቃት ነበር ያለው ማለት ነው። እሱ ደግሞ አይሆንም አላደርገውም የሚል መልስ ነበር የመለሰው። ግን ሰፈሯ ሂጄ እሷ ስትወጣ ስትገባ ማየት እፈልጋለሁ ብሎ ነበር የሚያስበው። እና ያው ስለናፈቀችው ይመስለኛል ሀያ እንሄድ በሚልና ሄዶ እንዲያት አድርጓል ማለት ነው። የተምቹዬ አጎት አሁን ላይ ያው ተምቹንና ያሲርን የሚቆጣጠራቸውም እሱ ነው ማለት ነው። ያው የእርግብ የወይዘሮ ባዩሽ ጠባቂ እንግዲህ ቀጣይ ስራው የሚሆነው ተምቹንና ተምቹን ምን እንደሚያደርገው እናያለን ማለት ነው። አሁን ላይ እርግብ ስለ ራሷን ስላስታ ስለወደቀችም እንግዲህ ትሙት የምትዳን የሚታወቅ ነገር የለም። ዙሮም ያው መጥፎ ሰሪ መጨረሻው እንግዲህ ይሄ ነው፣ ሞስ ራሱ ነው የሚወርቀው ማለት ነው። ለሰው በቆፈረችው ጉድጓድ ራሷ ልትገባበት ነበር ማለት ነው። ለሀና የተቆፈረውና ለወይዘሮ ሜላት ወደ ታች ዝቅ ለማድረግ እየተነሱት ወይዘሮ ባዩሽና እርግብ ተብዬዋ አሁን ላይ ለብቻቸው ሆነው እርስ በርሳቸው ተጣልተው ይገኛሉ ማለት ነው። ምክንያቱም ያው ሁላቸውም ጥቅም ፍለጋ ነው። እርግብ ተብዬዋም ቤቴን ከያዝኩኝ ምንም አልፈልግም እያለች ነው። አሁን ላይ ያው ወይዘሮ ሜላት ጥርጥር ውስጥ ገብታለች። ሀና ናት ልጄ ወይስ እርግብ በሚል ማለት ነው። ግን ደግሞ እስካሁን የሀናን ማስረጃ አልያዝኩም። የእርግብን ግን ያው ፎቶና መስቀሉን ስላየሁኝ ልጄ ናት ብዬ ተቀብያለሁ፣ አቮካዶንም ስለጠጣች የሚል ሀሳብ አላቸው ማለት ነው። ያው ሀንዬ የወይዘሮ ሜላት ልጅ ለመሆኗ ያው ውስጧ በእርግጥ ያምናል። ቢሆንም ግን ያው ባለፈው ክፍልም እንዳየነው እናቷ ያው ቀስ ብለሽ ውስጥሽን አስቢበት የሚል ነበረ የመከሯት ማለት ነው። እኔ እንጃ እንዴት አሁን ሀናንና እርግብን ባንድ ማመሳሰል ይቻላል የሚል፣ እንዴት ታመሳስያለሽ የሚል ነበር ማለት ነው የእናት ምክር። እንግዲህ ወይዘሮ ሜላትም እስካሁን ድረስ ሀሳብ ገብተዋል ማለት ነው። እውነት የሀና አባት ልጄን በሽጉጥ ሊገለው ነበሩ የሚል ሀሳብ ላይ ናት ያለችው ማለት ነው። እና በስተመጨረሻም እንግዲህ እውነታው የሀና እውነት ሊወጣ ነው። አቶ ኖላዊም ያው ቤት ሂደው ዝምታቸውን ሰብረዋል ማለት ነው። እርግብም አሁን ላይ የስራዋን እያገኘች ነው ማለት ነው። ወይዘሮ ባዩሽም በገዛ ብሯ እንግዲህ እርግብን እያስገደለቻት ነው። ቀጣይ part እንግዲህ ምን እንደሚሆን በጉጉት እንጠብቃለን። እስከዛው ሰላም ቆዩ። አመሰግናለሁ። ለቤቱ አዲስ ስትሆኑ like፣ share አድርጉ ማለት ነው። Bye bye። እወዳችኋለሁ።